بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: المجلس التاسع عشر، 19ኛው መጅሊስ في غزوة فتح مكة شرفها الله عز وجل። አላህ ያልቃትና የመካን ፈትሕ ወይም መከፈት ዘመቻ በተመለከተ የሚናገር ነው። አልሐምዱሊላህ الذي خلق كل شيء فقدره፣ ሁሉንም የፈጠረ እናም የወሰነው ጌታ ለአላህ ተባረከ ወተዓላ ለሱ ምስጋና ይገባው። ወዓሊመ መውሪደ ኩል መኽሉቅ ወመስደረህ፣ የሁሉንም ፍጥረታት ቦታ ያወቀ፣ ወመስደረህ ምንጩንም ያወቀ የሆነ ጌታ ምስጋና ይገባው። ወአስበተ ፊ ኡም الكتاب ما አራደሁ ወሰጠረህ፣ በኡም الكتاب በለውሕ አልመሕፉዝ ውስጥ የፈለገውን ያኖረና የጻፈ የሆነው ጌታ ምስጋና ይገባው። ፈላ ሙአኺረ ሊማ ቀደመህ፣ እሱ ወደፊት ላደረገው ወደ ኋላ አድራጊ የለም። ወላ ሙቀዲመ ሊማ አኸረህ፣ ኋላ ላደረገው ፊት አድራጊ የለም። ላ ናሲረ ሊመን ኸዘለህ፣ ላዋረደው ረጂ የለም። ወላ ኻዚለ አዋራጅ የለም። ሊመን ነሰረሁ፣ እሱ ለረዳው። ተፈረደ ቢልሙልክ ወልበቃ፣ በንግስናና በቀሪነት ተለይቷል። አላህ ብቻውን ሆኗል። ወልዕዘቲ ወልኪብሪያ፣ በአሸናፊነትና በኩራት። ፈመን ናዛዐሁ ዛሊክ፣ ያንን ዒዛና ኪብሪያ የበላይነቱና ኩራቱን አላህ እናጠቃለሁ ብሎ ያለ ሰው አሕቀረህ ያዋርደዋል። አልዋሒዱ ብቸኛ ነው። አልአሐዱ ብቸኛ ነው። አረቡ ሰመዱ የሁሉ መጠጊያ የሆነ ጌታ ነው። ፈላ ሸሪከ ለህ፣ ለሱ ሸሪክ የለውም። ፊማ አብደዐሁ ወፈጠረህ፣ በፈጠረው ነገር ላይ አላህ ተባረከ ወተዓላ ማንም ከሱ ጋር የፈጠረ የለም፣ ሸሪክ የለውም። አልሐዩ አልቀዩም፣ ሐይ ነው፣ ሁል ጊዜ ነዋሪ የሆነ ነው። ቀዩም ነው፣ ሌላውንም እሱም በራሱም የቆመ ነው። ሌላውንም የሚያቆመው እሱ ብቻ ነው። ፈማ አቅወመሁ ቢሽኡኒ ኸልቂሂ ወአብሰረህ፣ በፍጥረታቱ ጉዳይ ምን ቋሚ ያደረገው፣ ምን ተመልካች አደረገው። አልዓሊሙ አልኸቢር አዋቂ ነው፣ ምስጢርን አዋቂ ነው አላህ። ፈላ የኽፋ ዐለይሂ ማ አሰረሁ አልዓብዱ ወአድመረህ፣ አንድ ባሪያ የመሰጠረው እንዲሁም የሸሸገው በአላህ ላይ አይሰተርም። አሕመዱሁ ዐላ ማ አውላ ሚን ፈድሊሂ ወየሰረህ፣ አላህን አመሰግነዋለሁ ዐላ ማ አውላ በሰጠው ላይ፣ ሚን ፈድሊሂ ከሱ ከችሮታውና ወየሰረህ ባገራው ላይ። ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ እመሰክራለሁ ከአላህ ውጭ በእውነት የሚመለክ የሆነ አምላክ እንደሌለ እሱ ሸሪክ የሌለው በብቸኝነት የሚመለክ መሆኑን። ቀቢለ ተውበተ ልዓሲ፣ የወንጀለኛን ተውባ ተቀበለ። ፈዓፋ ዐን ዘንቢሂ፣ ከወንጀሉ ማረው፣ ወገፈረሁ ማረለት። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አለዚ አውደሐ ቢሂ ሰቢለ ልሂዳየቲ ወነወረህ፣ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። የሂዳያን መንገድ ግልጽ ያደረገ በሳቸው፣ ወነወረሁ ያበራባቸው የሆነ፣ ወአዛለ ቢሂ ዙሉማት ሽርክ ወቀተረህ፣ የሽርክን ጨለማዎችንና እንዲሁም ደግሞ ቀተረህ አዋራዎች የገለጠባቸው የሆኑ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። ወፈተሐ ዐለይሂ መከተ፣ መካን በሳቸው ላይ ከፈተ። ፈአዛለ ልአስናም ጣዖታትን አስወገደ፣ ሚነል በይቲ ከቤት፣ ወጠሀረህ አጸዳ። النبي صلى الله عليه وسلم አሉ ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ አውርዶ፣ ዐላ አሊሂ በቤተሰባቸውም ላይ፣ ወአስሓቢሂ ልኪራም አልበረረህ መልካም የሆኑ የተከበሩ የሆኑ አስሓቦቻቸውም ላይ እንደዚሁ በረረህ መልካም የሆኑ፣ ወዐለ ታቢዒነ በታቢዖችም ላይ እንደዚሁ የአላህ ሰላትና ሰላም ይውረድ። ለሁም ቢሕሳንን እነሱም በበጎ የተከተሉ፣ ማ በለገ አልቀመሩ ጨረቃ የደረሰበት ያህል፣ በድረሁ የእሱን 14ኛ ቀን 15ኛ ቀን፣ ይሄ በድር የሚባለው ያ ቀን ነው፣ በጣም የሚያበራበት ቀንና፣ ወሰረረሁ ሰረር የሚባለው ደግሞ አኺሩ ለይለቲን ፊ ሸህር አልቀመሪ ነው። በጨረቃ አቆጣጠር የመጨረሻዎቹ ቀናቶች ሰረር አሸህር ይባላሉ። እና ከጨረቃው በመካከለኛውም ይሁን በመጨረሻው ማለት ሁል ጊዜ ማለት ነው። ሁል ጊዜ አላህ ሰላትና ሰላም ያውርድ ነው ለሙሐመድ በቤተሰቦቻቸው ላይ እንዲሁም በእነሱን አስሐቦቹንም በአስሐቦቹም ላይ እንዲሁም ደግሞ እነሱን በተከተሉት ላይ ወሰለመ ተስሊማ ሰላምታንም ያውርድ። ኢኽዋኒ ወንድሞቼ፣ ከማ ካነ ፊ ሀዘ الشهر المبارك غزوة بدر፣ በዚህ በተባረከ ወር የበድር ዘመቻ እንደሆነ ሁሉ፣ التي انتصر فيها الإسلام እስልምና የበላይ የሆነባት፣ ወዐላ መናሩሁ ምልክቱ ከፍ ያለባት በድር እንደተገኘች ሁሉ፣ ካነ ፊሃ አይደን ገዝወቱ ፈትሒ መካ፣ የመካ መከፈትም ዘመቻ በዚህ ሆኖ የሆነው፣ አልበለዲል አሚን የተከበረው ሀገር። في السنة الثامنة من الهجرة ከሂጅራ በስምንተኛው ዓመት فأنقذه الله بهذا الفتح العظيم በዚህ ትልቅ ፈትሕ አላህ من الشرك الأثيم ከመጥፎው ሽርክ ነፃ አወጣው የአላህን ቤት ካዕባን። ወሳረ ሆነ ይህ ሀገር መካ بلدا إسلاميا እስላማዊ ሀገር ሆነ። حل فيه التوحيد عن الشرك ከሽርክ ቦታ ላይ ተውሂድ የሰፈረበት፣ والإيمان عن الكفر ኢማን ከኩፍር ቦታ ላይ የሰፈረበት፣ والإسلام عن الاستكبار ለአላህ እጅ መስጠት ከአላህ ላይ ከመኩራት ቦታውን የያዘበት ሆነ። أعلنت فيه عبادة الواحد القهار አንድ ሀያል የሆነውን አላህን ብቻ ማምለክ በግልጽ ታወጀበት። وكسرت فيه أوثان الشرك የሽርክ ጣዖታት ተሰባበሩበት። فما لها بعد ذلك انجبار ከዛ በኋላ ምንም መጠገን የላቸውም። وسبب هذا الفتح العظيم የዚህ ትልቅ ፈትሕ ምክንያቱ إنه لما تم الصلح بين النبي صلى الله عليه وسلم وبين قريش في الحديبية ሁደይቢያ ላይ ረሱሉና عليه الصلاة والسلام ቁረይሾቹ ተስማምተው ነበረ። في السنة السادسة በስድስተኛው ዓመተ ሂጅራ كان በስድስተኛው ዓመት كان من أحب أن يدخل في عهد النبي صلى الله عليه وسلم فعل። ታዲያ በነብዩ ሰለላሁ ዐለይሂ ወሰለም አህድ ወይም ቃል ኪዳን መግባት የፈለገ ሰው ከጎሳዎች ማለት ነው መቀላቀል ይችል ነበር። ومن أحب أن يدخل في عهد قريش فعل። በቁረይሾችም አህድ መግባት የሚፈልግ ካለ እኔ ከቁረይሾች ጋር እገባለሁ፣ እኔ ከሙስሊሞቹ ጋር መግባት እፈልጋለሁ ያለ መግባት ይችል ነበር። በኋላ فدخلت خزاعة ኹዛዓ የሚባሉት في عهد النبي صلى الله عليه وسلم ገቡ፣ ከነብዩ ጋር عليه الصلاة والسلام ገቡ ማለት ነው። በኑ በክር የሚባሉት ደግሞ ودخلت بنو بكر في عهد قريش የቁረይሽ አህድ ላይ ገቡ። ያ ብሎ ማለት ቁረይሾቹን እናንተ የገባችሁትን አህድ ልናከብርና እናንተ ስትነኩ ከእናንተ ጋር ልንሆን ብለው ቃል ኪዳን ገቡ ከቁረይሾቹ ጋር በኑ በክር። በኑ በክር ደግሞ በዛ በኩል እንዳሉት በዚህ በኩል ኹዛዓዎቹ ደግሞ ከነብዩ ጋር ካንተ ጋር ነው የምንሆነው፣ አንተ ከተነካህ እኛ እንደተነካነን ብለው ያው ቃል ኪዳን ተጋቡ ማለት። ወካነ በይነ القبيلتين በሁለቱ ጎሳዎች መካከል ደግሞ ዲማኡን ፊል ጃሂልያ በጃሂልያ ጊዜ ደም ነበረ፣ ጥል ነበር። فانتهزت بنو بكر هذه الهدنة ይህንን የሰላም ስምምነት ሁድና ማለት የሰላም ስምምነት ነው። በኑ በክሮች ተጠቀሙና فأغارت على خزاعة ኹዛዓዎች ላይ ወሁም አሚኑን ሰላም ነው ብለው በተቀመጡበት መጥተው ወረሯቸው። ወአነት ቁረይሹን ቁረይሾች ደግሞ ደገፉ ሑለፋአሃ የነሱን አባሪዎቻቸውን በኒ በክሮችን አገዙ። ቢሪጃል ወሲላህ በሰዎችም እንዲሁም ደግሞ በትጥቅም በመሳሪያም ረዷቸው። ሲረን በሚስጥር አላ ኹዛዓተ ሑለፋኢ ነቢይ ሰለላሁ ዐለይሂ ወሰለም የነብዩ አጋዥ ወይም ከነብዩ ጋር አንተ ከተነካህ እንነካለን እኛን ደግሞ ከነኩን ትደርስልናለህ ብለው ቃል ኪዳን የተጋቧቸውን ኹዛዓዎችን አጠቋቸው ማለት ነው። በኋላ ፈቀዲመ ጀማዓቱ ሚንሁም ኢለ ነቢይ ፈአኽበሩ ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም የተወሰኑት መጥተው ነብዩን አናገሯቸው። ቢማ ሰነዐት በኑ በክርን ወኢዓነቲ ቁረይሽ ለሃ በኑ በክሮች ምን እንዳደረጉና ቁረይሾች ደግሞ እንዴት እንደረዷቸው ነገሯቸው። አማ ቁረይሹን ቁረይሾች ፈሱቂጠ ፊ አይዲህም ይሄ ወሬ ረሱሉ ጋር ዐለይሂ ሰላቱ ወሰላም እንደደረሰ ሲያውቁ በጣም ተጸጸቱ። ወረአው አነሁም ቢፊዕልህም ሀዛ ነቀዱ አህደሁም ይህንን በማድረጋቸውም ቃል ኪዳናቸውን እንዳፈረሱ ገባቸው። ወአርሰሉ ዘዒመሁም አባ ሱፊያን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊየሹደ አልዐቅደ አዲስ ውል ያጠነክር ዘንዳ አቡ ሱፊያንን ወደ ረሱሉ ዐለይሂ ሰላቱ ወሰላም መዲና እንዲሄድ ላኩት። ወየዚደ ፊል ሙደቲ የመጀመሪያውን ቃል ኪዳን በደንብ አድርጎ የመጀመሪያውን አቅድ ወይም ደግሞ ውል በደንብ እንዲያጸናና ጊዜውን ደግሞ ለ10 ዓመት ነበር የሚለው እንዲጨምርበት እንዲደራደር። فكلم النبي صلى الله عليه وسلم في ذلك فلم يرد عليه መጥቶ ረሱልን ሲያናግራቸው ረሱሉ ዐለይሂ ሰላቱ ወሰላም መልስም አልሰጡትም፣ ተውት። ثم كلم أبا بكر وعمر ከዛ አቡበክርን አናገረ ዑመርን አናገረ ليشفع له إلى رسول الله فلم يفلح ወረሱሉ ጋር ዐለይሂ ሰላቱ ወሰላም ምልጃ እንዲሄዱለት ማለት እንዲያሸማግሉት ጠየቃቸው። فلم يفلح አላዋጣው። ثم كلم علي بن أبي طالب ከዛ ዓሊይ ብን አቢ ጣሊብን አናገራቸው። فلم يفلح አልተሳካለትም። فقال له ما ترى يا أبا الحسن እሺ አንተ የሐሰን አባት ምን ይሻለኛል ታዲያ አለው ለዓሊ።
قال ما أرى شيئا يغني عنك አንድም ነገር ዛሬ ላንተ የሚያብቃቃህ ነገር አለ ብዬ የምልህ የሚጠቅም ነገር አለ ብዬ የምልህ ነገር የለኝም አሉት። ولكنك سيد بني كنانة ነገር ግን አንተ የበኒ ኪናናዎች የቁረይሾች ሰይድ ነህና فقم فآجر بين الناس ቁምና በሰዎች መካከል እኔ ህዝቤን ጠብቄያለሁ እኔ ሰላም አድርጌያቸዋለሁ እያልክ መዲና ላይ መጮህ ትችላለህ አሉ። قال أترى ذلك مغنيا عني شيئا እንደዚህ ብዬ ማለቴ ከኔ የሚጠቅመኝ ነገር ይመስልሃል? የሚጠቅም ነገር አለው ይለዋል። قال لا والله እኔ ወላሂ አላቅም አሉ። ولكن ما أجد لك غيره ነገር ግን ከዚህ ውጪ ሌላ የሚጠቅምህ ነገር ያለም አይመስለኝም አሉ። ሌላ ስለማላገኝ ነው ሌላ ምንም ነገር። ففعل أبو سفيان አቡ ሱፊያን እንግዲህ አደረገ ይሄንን። ثم رجع إلى مكة ከዛ ወደ መካ ተመለሰ። فقالت له قريش ما وراءك ምን ይዘህ መጣህ አሉት። ምን አለ ሲሉት قال أتيت محمدا فكلمته ሙሐመድ ጋር ሄጄ አናገርኩት። فوالله ما رد علي شيئا በአላህ እምላለሁ አንድም የመለሰልኝ ነገር የለም አለ። ثم أتيت ابن أبي قحافة ከዛ በኋላ እብኑ አቢ ቁሐፋ ማለት አቡበክር ናቸው፣ እሳቸው ጋር ሄድኩኛል። ወእብን አልኸጣብም ዑመርም ጋር ሄድኩኛል። فلم أجد خيرا ምንም ለኛ ኸይር የሆነ ነገር አላገኘውም አለ። ثم أتيت عليا فأشار علي بشيء صنعته أجرت بين الناس በሰዎች መካከል ህዝቤን ሰላም አድርጌያለሁ ብዬ እንድል አልይ ተናግሮ የነበር እሱን አድርጌያለሁ። قالوا فهل أجاز ذلك محمد ሙሐመድ አብቅቶልሃል ወይ ብሎ አሉት። قال لا አረ የለም አለ። قالوا ويحك ታዲያ አንተ ወየንልህ አሉት። ما زاد الرجل يعنون عليا ማለት የፈለጉት አልይን ነው። ሰውየው እኮ አልጨመረልህም አለዒበ ቢከ በአንተ ነው የተጫወተብህ ብሎ አሉት። አልይ እኮ ተጫውቶብሃል ይሄን ብለው አሉት። አመ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም የሆኑ እንደው ደግሞ ፈቀድ አመራ አስሐበሁ ቢተጀሁዚ ሊልቂታል የዛ ጊዜ በጣም ተናደው ስለነበረ የእሳቸው ጋር የነበሩ ከእሳቸው ጋር ኹለፋዎቻቸው የነበሩ ሰዎችን ነብዩን አለይሂ ሰላቱ ወሰላም እናገዛለን ብለው የነበሩ ሰዎችን ስላጠቁባቸው እነዚህ ሰዎች ሁሉ ጊዜ ከሄዳቸው አይለቃቸውም ማለት ነው ቁረይሾች ብለው ረሱሉ ተናደውባቸዋል። ለዘመቻ ተዘጋጁ ብለው ረሱሉ አለይሂ ሰላቱ ወሰላም አሏቸው። ወአኽበረሁም ቢማ ዩሪድ የሚፈልጉትን ወዴት መሄድ እንደሚፈልጉም ነገሯቸው ለሰሃቦቹ። ወስተንፈረ መን ሐውለሁ ሚን አልቀባኢል ከየዙሪያው ያሉ የአረብ ቀቢላዎችን የሰለሙትን ረሱሉ አለይሂ ሰላቱ ወሰላም አነሳሱ። ሀያ ብለው አሉ ወደ ዘመቻ። ወቃለ አላሁመ ኹዚ አልአኽባር ከዛ በኋላ ዱዓ አደረጉ። ያ አላህ ወሬን ያዝልን አሉ። ወልዑዩን ሰላይንም ያዝልን አን ቁረይሽን ከቁረይሾች ሐታ ነብገተሃ ፊ ቢላዲሃ በሀገራቸው ሄደን በድንገት እስከምንይዛቸው ያ አላህ ወሬውና ሰላዩን ብቻ ያዝልን ብለው ዱዓ አደረጉ። ثم خرج من المدينة بنحو 10,000 مقاتل ከዛ 10,000 የሚሆን ሙቃቲል ተዋጊ ይዘው ተነሱ ከመዲና። ወወላ على المدينة عبد الله بن أم مكتوم አይነ ስውሩን ሰሃባ አብዱላህ ብን ኡሚ መክቱም የሚባለውን እሱን መዲና ላይ ሾሙት። ولما كان في أثناء الطريق لقيه في الجحفة عمه العباس ጁሕፋ የምትባል ቦታ ላይ የእሳቸው አጎት አባስ ቤተሰባቸውን ዒያላቸውን ይዘው ዒያል ማለት ወደ እሳቸው ተጠግቶ የሚኖረውን ሁሉ ይዘው ሙሃጅረን ሙስሊመን ሙስሊም ሆነው ሙሃጅር ሆነው ሲመጡ ተገናኙ። ይሄ የሚገርም አጋጣሚ። ወፊ መካን يسمى الأبواء አብዋ የሚባል ቦታ ላይ ለቂየሁ ኢብኑ ዐሚሂ አቡ ሱፊያን የረሱሉ ያጎት ልጅ አቡ ሱፊያን ኢብኑ አልሐሪስ ያኛው አቡ ሱፊያን ሳይሆን ይሄ ሌላ አቡ ሱፊያን ነው። አቡ ሱፊያን ኢብኑ አልሐሪስ ኢብኑ አብዱል ሙጠሊብን አገኙት። ወብኑ ዐመቲሂ ያክስታቸውን ልጅ ደግሞ አብዱላህ ኢብኑ አቢ ኡመያን አገኙት። ወካነ ሚን አሸድ አዕዳኢሂ እነዚህ ወካና ሚን አሸድ አዕዳኢሂ ከረሱሉ ዓለይሂ ሰላቱ ወሰላም ጠላቶች በጣም ኃይለኛ የሚባሉ ጠላቶቻቸው ነበሩ እነዚህ ያጎታቸውና ያክስታቸው ልጅ። ፈአስለመ ወቀቢለ ሚንሁማ መጥተው ሰለሙ። ረሱሉም ዓለይሂ ሰላቱ ወሰላም ተቀበሏቸው። ወቃለ ፊ አቢ ሱፊያን ባይሆን በአቢ ሱፊያን ጉዳይ ምን አሉ? አርጁ አን የኩነ ኸለፈን ሚን ሐምዛ ከሐምዛ ምትክ ይሆነኛል ብለው ብዬ ከጅላለሁ ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናገሩ። ولما بلغ صلى الله عليه وسلم مكانا يسمى مر الظهران مر الظهران የሚባል ቦታ ላይ ረሱሉ ሲደርሱ ይሄ ቀሪበ ሚን መከተ ከመካ ቅርብ የሆነ ቦታ ነው። أمر الجيش فأوقدوا 10,000 نار፣ 10,000 እሳት እንዲለኮስ ረሱሉ عليه الصلاة والسلام አዘዙ። وجعل على الحرس عمر بن الخطاب፣ በጠባቂ ደግሞ አድርገው ዑመርን ሾሙ። وركب العباس بغلة النبي صلى الله عليه وسلم፣ ዓባስ የረሱልን عليه الصلاة والسلام በቅሎ ተቀመጡ። ليلتمس أحدا يبلغ قريشا ليخرجوا إلى النبي صلى الله عليه وسلم፣ ቁረይሾቹ ወደ ረሱሉ عليه الصلاة والسلام እንዲወጡና فيطلبوا الأمان منه፣ ከረሱሉ عليه الصلاة والسلام አማን አድርገን እኛ ሰላም ነው የምንፈልገው ብለው እንዲያማጸኗቸው የረሱሉን በቅሎ ተቀምጠው ወደዛ የሚያደርስ ሰው ይፈልጉ ጀመሩ። ولا يحصل القتال في مكة البلد الأمين፣ በዛች መካ በታመነች በሆነች የአማን ሀገር ጦርነት እንዳይከሰት ማለት ነው። فبينما هو يسير፣ እየሄዱ እያለ ታዲያ በበቅሏቸው سمع كلام أبي سفيان بن حرب፣ كلام أبي سفيان بن حرب፣ ያ አቢ ሱፊያን ብን ሐርብ ማለት ነው። ይሄ አልሰለመም እሱ ገና እንግዲህ የቁረይሾቹ በኩል ታዋቂ የሚባል ሰዋቸው ነው። ይሄ እሱን ንግግሩን በመንገድ ላይ ሰሙ። ምን ይላል ለቡደይል ብን ወርቃ ለሚባል ሰው? يقول لبديل ብን ወርቃ ما رأيتك الليلة نيرانا قط፣ አንተ እንደ ዛሬ እሳት አይቼ አላቅም ይለዋል። فقال بديل هذه خزاعة፣ እነዚህ እኮ ኹዛዓዎች ናቸው ብለዋል። ኹዛዓ ቅድም አሳልፈናል። አቡ ሱፊያን ምን አለ? خزاعة أقل من ذلك وأذل፣ ኹዛዓዎች እኮ ከዚህ ያነሱና የተዋረዱ ናቸው ብሏል። فعرف العباس صوت أبي سفيان፣ የዚህ ጊዜ የአቢ ሱፊያንን ድምጽ በደንብ አባስ አወቁ። ያው ጓደኛም ስለነበሩ ያውቁታል። فناداه ጠሩት፣ አንተ አቢ ሱፊያን። فقال ما لك أبا الفضل፣ እሱም ድምጻቸውን አውቋል። አበል ፈድል ምን ሆንክ ምንድነው አለው። قال هذا رسول الله صلى الله عليه وسلم في الناس፣ ይኸው የአላህ መልእክተኛ በሰዎች ጋር እየመጣ ነው ብሎ አለው ለአቡ ሱፊያን። قال فما الحيلة፣ ምን ይሻላል ታዲያ? አባስ ምን አለው? اركب حتى آتي بك رسول الله፣ ቶሎ ብለህ ፈረስህን ተቀምጠን አለው። ረሱሉ ጋር عليه الصلاة والسلام አደርስህና وأستأمنه لك፣ አንተን ሰላም እንዲያደርግህ አንተ እንዳትነካ ልጠይቅልሃል። أتى به النبي صلى الله عليه وسلم እሺ አለ። ረሱሉ ጋር عليه الصلاة والسلام ይዞት መጣ። ከዛ ነብዩ መከሩት፣ ويحك يا أبا سفيان፣ ምን አሉት? فقال ويحك يا أبا سفيان፣ አንተ አቡ ሱፊያን እንደው ምን ይሻልሃል አሉ። ويح የሚለው ይሄ አንዳንዴ ለማስፈራሪያ፣ አንዳንዴ ደግሞ ብዙ ጊዜ ያው ለተረሑም ይጠቀሙታል። ويحك يا أبا سفيان፣ አንተ አቡ ሱፊያን ምን ነካ? أما آن لك أن تعلم أن لا إله إلا الله፣ لا إله إلا الله አታውቅም? ያንን ላለማወቅ አሁንም ጊዜው አልደረሰም፣ ለማወቅ ጊዜው አልደረሰም አሉት። فقال بأبي أنت وأمي ما أحلمك وأكرمك وأوصلك፣ ምን አላቸው? አባቴና እናቴ ፊዳ ይሁንልሃል፣ አንተን ምን ቻይ አደረገህ እንደዚህ ስንባልግ ቻልከን? وأكرمك ምን ቸር አደረገህ? وأوصلك ምን ዝምድናህን ቀጣይ አደረገህ? لقد علمت أن لو كان مع الله غيره لأغنى عني፣ እኔ ዛሬ ገብቶኛል አለ። ከአላህ ውጪ ሌላ ቢኖር ኖሮ፣ ከአላህ ውጪ እንደው ኃይል ያለው ቢኖር ኖሮ እኔን ይጠቅመኝ ነበር እስከ ዛሬ ድረስ፣ እስከ ዛሬ እናንተንም ያጠፋልኝ ነበረ፣ ይጠቅመኝ ነበር አለ አቡ ሱፊያን። قال أما آن لك أن تعلم أني رسول الله፣ እኔ አላህ መልእክተኛ መሆኔንስ ልትመሰክር ጊዜው አልደረሰም ሲሉት فتلكأ أبو سفيان፣ አቡ ሱፊያን እዚህ ላይ ተምታታ ወደ ኋላ አለ። فقال له العباس፣ የዚህ ጊዜ አባስ ምን አሉት? ويحك أسلم፣ አንተ ሰውዬ ተው ሰላም ብለው መከሩት። فأسلم ሰለመ وشهد شهادة الحق፣ شهادة الحق መሰከረ እዛው የሐቅ ምስካሪ። ከዛ በኋላማ ثم أمر النبي صلى الله عليه وسلم العباس أن يوقف أبا سفيان بمضيق الوادي፣ የሙስሊሞቹን ብዛት እንዲያይ ነው ረሱሉ عليه الصلاة والسلام አባስን አዘዙት። አቡ ሱፊያንን አቁመው ብለው أن يوقف أبا سفيان፣ አባ ሱፊያንን እንዲያቆመው بمضيق الوادي በሸለቆው በጠባቡ ስፍራ عند خطم الجبل የተራራው ከፍታ ላይ ሰዎች በጠባቡ መጥቶ ያሁሉ ሰው ሲሄድ እንዲያይ ብዛቱን እንዲያይና ሌላ ተንኮል እንዳያስብ እንዲመለስ እንዲያሳየው የጦሩን ሰራዊት ብዛት ረሱሉ عليه الصلاة والسلام እዛ ጋር አቁመው አሉት። حتى يمر به المسلمون ሙስሊሞች እንዲያልፉበት ማለት ነው። فمرت به القبائل ብዙ ጎሳዎች አለፉ። على راياتها የየራሳቸውን ባንዲራ ይዘው ረሱሉ የሰጧቸው። ما تمر به قبيلة إلا سأل عنها العباس አንድም ጎሳ አያልፍም በሱ ላይ እነዚህ ምኖች ናቸው ይለዋል። فيخبره አባስ ደግሞ እነዚህ እንደዚህ ናቸው እያለ ይነግረዋል። فيقول ما لي ولها አይ እነዚህ እንኳን ተዋቸው ይላል። ما لي ولها እኔና እነሱ ምን አገናኘን ተዋቸው ይላል። حتى أقبلت كتيبة لم ير مثلها እንደሷ ያለ ያልታየ የሆነ አንድ ከቲባ ክፍለ ጦር መጣ። فقال من هذه ይህ እነዚህ እነማን ናቸው ብሎ ሲል قال العباس هؤلاء أنصار እነዚህ አንሳሮች ናቸው አሉ። عليهم سعد بن عبادة معه الراية ከሱ ጋር ራያ ያለ ሲሆን ሰዕድ ብን ዑባዳ ባንዲራ ይዟል። ከሱ ጋር ባንዲራ ያለው ሲሆን ተሹሞባቸዋል ማለት ነው። فلما حاذاه سعد ሰዕድ ልክ አቡ ሱፊያን እንደተቀጣጨ አጠገቡ ሲደርስ ምን ብሎ አለ? قال አባ ሱፊያን አለው፣ አንተ አቡ ሱፊያን አለው፣ اليوم يوم الملحمة ዛሬ የጦር ቀን ነው አለው። اليوم تستحل الكعبة ዛሬ ካዕባ ሐላል ትሆናለች አለ። ثم جاءت كتيبة وهي أقل الكتائب ከዛ በኋላ ሌላ ደግሞ ከከታኢቦቹ ሁሉ ከክፍለ ጦሮቹ ሁሉ አነስተኛ መጣች። ግን ወአጀሉሃ ከሌሎቹ ሁሉ ደግሞ የላቀችው ነች፣ ትላልቅ ሰዎች ያሉባቸው ናት። فيهم رسول الله አላህ መልእክተኛ አሉ፣ አስሐቡሁ የቅርብ ባልደረቦቻቸው አሉ። ወራየቱሁ مع الزبير بن العوام ራያቸው ደግሞ ባንዲራቸው ከዙበይር ብን አልዓዋም ጋር ነው ያለው። فلما مر رسول الله የአላህ መልእክተኛ በዛ ጋር ሲያልፉ የአቢ ሱፊያን ላይ ማለት ነው ሲያልፉ أخبره بما قال سعد አንዱ እኮ ሰዓድ የሚባል ሰውዬ በዚህ ጋር አልፎ እንደዚህ ብሎ አለኝ፣ ዛሬ የጦርነት ቀን ነው፣ ዛሬ ካዕባን ራሱ ሐላል እናደርጋታለን ብሎ ነው ያለኝ ብሎ ሲል ረሱሉ عليه الصلاة والسلام كذب سعد አለ። ሰዓድ ዋሸ፣ ትክክል አይደለም። ولكن هذا يوم يعظم الله فيه الكعبة ዛሬ የመልሐማ ቀን ሳይሆን ዛሬ ካዕባን አላህ የሚያተልቅበት ويوم تكسى فيه الكعبة ካዕባ የምትለበስበት ቀን ነው ብለው ረሱሉ عليه الصلاة والسلام አስተካከሉ ማለት ነው የሰዓድን ያልሆነ ንግግር። ከዛ ثم أمر رسول الله صلى الله عليه وسلم أن تؤخذ الراية من سعد ከሰዓድ ባንዲራው ይወሰዳሉ። وتدفع إلى ابنه قيس ወደ ልጁ ቀይስ ወደሚባለው ወደዛው የሰዓድ ልጅ ቀይስ የሚባል አለ፣ ለሱ ባንዲራው ይሰጣሉ። ورأى أنها لم تخرج من سعد ከሰዓድ እንዳልወጣች እንግዲህ ረሱሉ عليه الصلاة والسلام አሰቡ خروجا كاملا ሙሉ እንዳልወጣች ለምን إذ صارت إلى ابنه ለልጁ ስለሆነ የሚሰጠው ማለት ነው። ثم مضى صلى الله عليه وسلم ከዛ ረሱሉ عليه الصلاة والسلام ቀጠሉ። وأمر أن تركز رايته بالحجون ሐጁን የሚባል መካ ውስጥ ያለ ቦታ አለ፣ በመካ አቅራቢያ ያለ ቦታ አለ። እዛ ባንዲራ ይተከላሉ። ثم دخل مكة እዛ በኋላ መካ ገቡ። فاتحا ፋቲሕ ሆነው መካን ከፋች ሆነው ሙአዘረን አላህ ረድቷቸው መንሱረን ድል ተቀናጅተው ገቡ። ግን ይሄ ሁሉ ሲሆን እየፎከሩ እየጮሁ እያሉ አይደለም። ቀጣጣ ረእሰሁ ተዋዱዐን ሊላህ ዐዘ ወጀል ለአላህ ከመተናነሳቸው ማለት ነው። የእሳቸውን ግንባራቸውን በጣም ዝቅ አድርገው ሐታ ኢነ ጀብሀተሁ የተቀመጡበት ግመል ላይ የእሳቸው ጀብሃቸው ግንባራቸው ተካዱ ተመሱ ረህለሁ የእሳቸውን የተቀመጡበትን ኮርቻ መንካት እስከቀረበ ድረስ ነው በጣም ዝቅዝቅ ያሉት። ወሆ የቁል ኢና ፈተሕና ለከ ፈትሐን ሙቢና እያሉ ይሄንን ቁርአን እየቀሩ ወዩረጅዑሃ ደግሞ የእንባም እየተናነቃቸው ስለሆነ ተርጅዕ እያደረጉ ድምጻቸው እየተንቀጠቀጠ ማለት ነው። ኢና እንደዚህ የሚል ድምጽ ነው ተርጅዕ የሚባለው እየተንቀጠቀጠ በዚህ አይነት ገቡ። ወበዓተ ሰለላሁ ዐለይሂ ወሰለም ዐላ ኢህደል መጅነበተይኒ ኻሊድ ብን አልወሊድ ከሁለቱ መጅነባዎች መጅነባ ማለት መይመናና መይሰራ ነው፣ የቀኝ እና የግራ የሚባለው ነው አዝማች ማለት ነው። ኻሊድ ብን አልወሊድን በአንዱ ላይ ወዐለ الأخرى በሌላኛዋ ላይ ደግሞ ዙበይር ብን አልዓዋምን ሾሙ። እዛ እነዚህ እንግዲህ ጦር ይዘው ወደዛ የሚንቀሳቀስ ሰው ካለ አሰስ አሰስ ማድረግ ያዙ ማለት ነው። قال من دخل المسجد فهو آمن። ከዛ አዋጅ አስነገሩ ረሱሉ عليه الصلاة والسلام። መስጂድ የገባ ሰው ሰላሙን ያገኛል፣ ማንም አይነካውም። ومن دخل دار أبي سفيان فهو آمن፣ ያለቃውን ደግሞ የአቢ ሱፊያንን ቤት የገባ ሰው አሚን ነው አሉ። ومن دخل بيته ቤቱ አርፎ የተቀመጠና وأغلق بابه በሩን የዘጋ ሰው فهو آمن ሰላም ነው አሉ። ሰላም እናደርገዋለን አንነካውም አሉ። ثم مضى رسول الله ከዛ አላህ መልእክተኛ ቀጠሉ ሄዱ። حتى أتى المسجد الحرام መስጂድ الحرام እስከመጡ فطاف به ጠዋፍ አደረጉ على راحلته በመጓጓዣቸው በበቅሎ ማነው በግመላቸው ላይ እንደተቀመጡ። وكان حول البيت በካዕባው ዙሪያ እኮ 360 صنم 360 ጣዖታት ነበሩ። فجعل صلى الله عليه وسلم يطعنها بقوس معه እሳቸው ዘንድ ባለ የጦር ማስወንጨፊያ ቀውስ ደጋን በሱ እየወጉና እየጣሉት ምን ይሉ ነበር? ቁርአኑን እየቀሩ ويقول وقل جاء الحق وزهق الباطل إن الباطل كان زهوقا وقل بل جاء الحق حق መጣ وزهق الباطل باطل ተወገደ إن الباطل باطل كان زهوقا ተወጋጅ ነው። እንዲሁም ደግሞ جاء الحق وما يبدئ الباطل وما يعيد ይህንን ይሉ ነበር። ሐቅ መጣ وما يبدئ الباطل وما يعيد ውሸትም መነሻም መድረሻ የለውም እያሉ ረሱሉ عليه الصلاة والسلام ይህንን ይቀራሉ። والأصنام ጣዖታቱ ተተሳቀጡ ይወድቃሉ፣ على وجهها በፊታቸው ይደፋሉ። ከዛ ረሱሉ ሲገፈትሯቸው ማለት ثم دخل صلى الله عليه وسلم الكعبة ከዛ ካዕባ ገቡ። وإذا فيها صور የተለያዩ ፎቶዎች አሉ። የእንትና ፎቶ የእንትና ፎቶ እያሉ የቀረጹት አለ። የኢብራሂም ፎቶ ብለው ደግሞ በማይሆን መልኩ ስለው እዛ ያስቀመጡትም አለ። فأمر بها فمحيت አዘዙ ረሱሉ عليه الصلاة والسلام። ከዛ ላይ ተነሳ ፎቶ ፋቁት ማለት ነው። ثم صلى فيها ከዛ እዛ ውስጥ ካዕባ ውስጥ ሰገዱ ረሱሉ عليه الصلاة والسلام። فلما فرغ ሲጨርሱ ፎቶ ብዬ የገለጽኩት ሱወሩ ማለት ነው። እዛ ላይ ሳሉ ስዕል فلما فرغ ሲጨርሱ ረሱሉ عليه الصلاة والسلام دار فيها እዛው ውስጥ ዞር ዞር አሉ። وكبر في نواحيها በየዙሪያው ማለት ነው። الله أكبر الله أكبر አሉ። ووحد الله عز وجل አላህን تبارك وتعالى የሱን ተውሂድ መሰከሩ لا إله إلا الله እያሉ። ثم وقف على باب الكعبة ከዛ በኋላ የካዕባው በራፉ ላይ ቆሙ ሄደው። وقريش ቁረይሾቹ تحته ከስራቸው ከታች ሆነው ይከታተሏቸዋል። እሳቸው እንግዲህ ካዕባው ራሱ በሩን ያው ማንም ሰው ያውቃል፣ ረዥም ነው። ድሮም እንደዛ ነበረ። ረሱሉ ግን عليه الصلاة والسلام አስተካክላለሁ ብለው ነበር። በኢብራሂም አሰራር ካዕባው በሩ እንደዚህ መርዘም የለበትም ወደ ላይ። አልሙሂም ቁረይሾቹ ስላለመዱ እንደዚሁ ስለለመዱ ተውት ረሱሉ عليه الصلاة والسلام ፊትና ከማንሳት ብለው። ወቁረይሹን ተሕተሁ ታዲያ ከስራቸው ቁረይሾች ተኮልኩለዋል። የንተዚሩነ ማ የፍዐል ምን ሊያደርጉ እንደሆነ ይጠብቃሉ። ሊጨርሱን ነው በቃ እነዚህ ሰዎች ይኸው ስንት ዓመታቸው እኔን አዛ ሲያደርጉ፣ ስለዚህ እርምጃ ይወሰድ ብለው ሊሉ ነው ብለው እንግዲህ እነሱ በጣም አድርገው ይጠብቁ ይዘዋል ማለት ነው። በዚህ መሃል እያሉ ረሱሉ عليه الصلاة والسلام فأخذ بعضادتي الباب የበራፉን ሁለቱን ጎንና ጎን ያዙና وقال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير صدق وعده ونصر عبده وهزم الأحزاب وحده እያሉ ኹጥባቸውን ቀጠሉ፣ ምክራቸውን ቀጠሉ። لا إله إلا الله وحده ከሱ ውጪ ከአላህ ውጪ በእውነት የሚመለክ የለም፣ እሱ ብቻውን ነው፣ لا شريك له ለሱ ሸሪክ የለውም እያሉ له الملك ንግስና ሁሉ ለሱ ነው፣ وله الحمد ምስጋና ሁሉ ለሱ ብቻ ነው፣ وهو على كل شيء قدير እሱ በሁሉም ላይ ቻይ ነው። صدق وعده ቃል ኪዳኑን እውነት አደረገ፣ ونصر عبده ባሪያውን ሙሐመድን ረዳ፣ وهزم الأحزاب وحده ጠላቱን ደግሞ የሙሐመድን عليه الصلاة والسلام ጠላቶች አሕዛቦች ማለት ህዝብ ህዝብ ሆነው የተለያየ እንደው ተዳምረው ተሰባስበው ዲነል ኢስላምን አጠፋለሁ ብለው የተነሱትን በተነ። يا معشر قريش እናንተ ቁረይሾች ሆይ አሉ። ከዛ በኋላ إن الله قد أذهب عنكم نخوة الجاهلية አላህ የጃሂልያን ነኽዋ ማለት ጉራ ማለት ነው፣ اعتزاز እንደዚህ መፎካከር፣ وتعاظمها بالآباء በአባቶቻቸው እኛንን እኮ ትልቅ እኛንን እኮ ትልቅ የሚለው ይሄንን አላህ አነሳላችሁ። الناس من آدم ሰው ሁሉ ከአደም ነው። وآدم من تراب አደም ደግሞ ከአፈር ነው የተፈጠሩት አሉ። ከዛ በኋላ ይህን የቁርአን ያነበቡ يا أيها الناس إنا خلقناكم من ذكر وأنثى ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ። وجعلناكم شعوبا وقبائل لتعارفوا የተለያዩ ሽዑቦች ህዝቦች እንዲሁም ደግሞ ቀባኢሎች አድርገናችኋል። ብሔሮች ወይም ጎሳዎች የምንለው ነው ይሄ። لتعارفوا እንድትተዋወቁ። إن أكرمكم عند الله أتقاكم ከእናንተ የተከበረው አላህ ዘንድ እንዴት ያለው ነው? አላህ ዘንድ የተከበረው ከእናንተ ውስጥ አትቃኩም አላህን ፈሪያችሁ ነው፣ የበለጠ የሚፈራው ነው። ኢነላሃ ዓሊሙን ኸቢር አላህ አዋቂና ውስጥን ጠልቆ የሚያውቅ ነው የሚለውን የቁርአን አያ አነበቡ። ያ ማዕሸረ ቁረይሽ አሉ። ከዛ እናንተ የቁረይሽ ጀማዎች ሆይ ማ ተዙኑና አኒ ፋዒሉን ቢኩም ምን ያደርገናል ብላችሁ ነው አሁን እናንተ የምትጠረጥሩት? ቃሉ ኸይረን አኹን ከሪም ኸይረን ማለት እናመሉ ኸይረን ነው። ኸይረን ነው ታደርጋለህ ብለን የምናስበው አኹን ከሪም የተከበርክ ወንድማችን ቸር ወንድማችን ወብኑ አኺን ከሪም የተከበረውና ቸር የሆነው ወንድማችን ልጅ ነህ እያሉ አሏቸው። ቃለ የዚህ ጊዜ ነብዩ ምን አሉ? فإني أقول لكم كما قال يوسف لإخوته ነቢዩላህ ዩሱፍ ለወንድሞቹ እንዳለው ነው እኔ የምመክራችሁ እምላችሁ لا تثريب عليكم اليوم ዛሬ በእናንተ ላይ ወቀሳ የለባችሁም። يغفر الله لكم አላህ ይምርላችኋል፣ አላህ ይማራችሁ ያው ከተመለሳችሁ ማለት ነው። وهو أرحم الراحمين እሱ አላህ ከአዛኞች ሁሉ አዛኝ የሆነ ጌታ ነው ብሎ የሚለውን ይህንን ረሱሉ عليه الصلاة والسلام ቁርአኑ ላይ ያለውን ነብዩላህ ዩሱፍ عليه الصلاة والسلام ስልጣን ባገኙ ጊዜና በተመቻቸላቸው ጊዜ እነዛን በሳቸው ላይ ሁሉ በደል ያደረሱትን ወንድሞቻቸውን አፉ ያሉበትን አፉ አሏቸው። اذهبوا ሂዱ فأنتم الطلقاء እናንተ ጡለቃዎች ናችሁ ነፃዎች ናችሁ ብለው የአላህ መልእክተኛ عليه الصلاة والسلام አሏቸው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.
بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحابته ومن والاه. يقول المؤلف رحمه الله: ولما كان اليوم الثاني من الفتح، ከፈትሕ ሁለተኛው ቀን ሲሆን قام النبي صلى الله عليه وسلم خطيبا في الناس، ነቢዩ صلى الله عليه وسلم በሰዎች መካከል ኹጥባ የሚያነቡ ሲሆኑ ወይም የሚመክሩ ሲሆኑ ቆሙ። فحمد الله አላህን አመሰገኑ፣ وأثنى عليه አላህ የሚገባውን አመሰገኑ፣ አማነው አወደሱ። ثم قال ከዛም አሉ إن الله حرم مكة አላህ መካን እርም አድርጓታል። ولم يحرمها الناس ሰው አይደለም እርም ያደረጋት እንድትከበር የተለያዩ የሆኑ ነገሮች እሷ ላይ ሌላ ቦታ ላይ የሚበቁ ሆነው ሳሉ የተከለከሉ እንዲሆኑ ያደረገው አላህ ነው እንጂ ሰው አይደለም አሉ። فلا يحل لامرئ يؤمن بالله واليوم الآخر በአላህና በመጨረሻ ቀን ለሚያምን ሰው አይፈቀድም أن يسفك فيها دما ደም ሊያፈስ ولا يعضد فيها شجرة ዛፍ ሊቆርጥ። فإن أحد ترخص بقتال رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم መካን በኃይል ተቆጣጥረዋል ተጋድለዋል ብሎ አንድ ሰው መካ ውስጥ ልጋደል ብሎ እና ይፈቀድልኛል ብሎ በዚህ ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት ነገር እንደ ሩኽሳ ወይም እንደ ይሄው ተገርቷል በሸሪዓው ብሎ እንደ ደሊል ይህንን የሚያመጣ እንደሆን ፈቁሉ በሉት إن الله أذن لرسوله ولم يأذن لكم አላህ ለመልእክተኛው ፈቅዶላቸው ነው ለሳቸው ብቻ ለእናንተ አልፈቀደም ብላችሁ በሉ። ወኢነማ أذن لي አላህ እኮ ለእኔ የፈቀደልኝ ፊሃ እሷ ውስጥ ساعة من نهار ከቀን የሆነችን ሰዓት ነው። ወኢነማ أذن لي فيها ይቻላል፣ ساعة من نهار እንደዛም ማለት ትችላላችሁ። وقد عادت حرمتها ሐራምነቷ ተመልሷል። اليوم ዛሬ كحرمتها بالأمس ትላንት እንደነበረው። فليبلغ الشاهد الغائب እዚህ ያለው የሌለውን ያድርስ ብለው ነብዩ ሰለላሁ ዐለይሂ ወሰለም አሉ። وكانت الساعة التي أحلت فيها لرسول الله صلى الله عليه وسلم ለነቢዩ ሰለላሁ ዐለይሂ ወሰለም የበቃውን ሰዓት ነበረ። من طلوع الشمس إلى صلاة العصر يوم الفتح፣ የፈትሕ ቀን ፀሐይ ከወጣበት ይዞ እስከ ዐስር ድረስ ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉትን ያህል ጥፋተኛን እንዲገድሉ የፈለጉትን እርምጃ ሐረሙ ላይ እንዲወስዱ አላህ ፈቅዶላቸው ነበር ማለት ነው። ثم أقام صلى الله عليه وسلم 19 يوما፣ ከዛ በኋላ እንግዲህ እስከ ሰላት አልዐስር ድረስ ባለው ሰዓት ተጠናቀቀ። ያው እዛ ድረስ ነው አላህ የፈቀደው፣ በዛ ሰዓት ተጠናቀቀ። ከዛ የውመል ፈትህ ካለፈ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም 19 ቀናት ነው የቆዩት። ቢመከተ የቅሱሩ ሶላት፣ ሶላት እያሳጠሩ፣ ወለም የሱም በቅየተ ሸህር፣ የተቀረውን ወር አልጾሙም። እዛው የቆዩበትን የረመዳንን ወር አልጾሙም። ለምን? ሊአነሁ ለም የንዊ ቀጥዐ ሰፈሪ፣ መንገደኝነታቸውን ማቋረጥን አልለየቱምና፣ መንገደኝነታቸውን ማቋረጥን አልለየቱም። ነብዩ ሰለላሁ ዐለይሂ ወሰለም ያው መንገደኝነታቸው እንዳለ ስለሆነ በዚህ አይነት ቆዩ። አቃመ ከዛሊከ፣ እንደዚህ የቆዩት እኮ ነብዩ ሰለላሁ ዐለይሂ ወሰለም ሊተውጢድ ተውሂድ፣ ተውሂድን ሊተስቢቲሂ ለማጽናት፣ ወደዓኢም ልእስላም፣ የእስልምናንም እንደዚሁ ዲዓማዎች ወይም ምሰሶዎች በደንብ አድርጎ ለመትከል ነው። ወተስቢት ልኢማን፣ ኢማንን ለማጽናት፣ ወሙባይዐት ናስ፣ ሰዎችንም እንደዚሁ በኢስላም ላይ እናም በጂሃድ ላይ ቃል ኪዳን እንዲጋቧቸው ለማድረግ ነው ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ቀናቶች የቆዩት። ወፊ ሰሒህ፣ በሰሒህ ውስጥ አን ሙጃሽዕ፣ ሙጃሽዕ ከሚባለው ሰሓባ ቃለ ብሏል፣ አተይቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም መጣኋቸው፣ ቢአኺ፣ ወንድሜን ይዤ፣ بعد الفتح፣ ፈትሕ መካ ከተከፈተ በኋላ፣ ሊዩባይዐሁ ዐለ ልሂጅራ፣ ከመካ ሂጅራ አድርጎ እሳቸው ጋር መዲና እንዲሄድ ማለት ነው ከእሳቸው ጋር። فقال صلى الله عليه وسلم፣ ነቢዩ صلى الله عليه وسلم አሉ፣ ذهب أهل الهجرة بما فيها፣ የሂጅራ ሰዎች ውስጧ ያለውን አጅር ይዘው ሄደዋል። ولكن أبايعه፣ ነገር ግን እኔ ቃል ኪዳን እጋባዋለሁ ይህንን ወንድምህን፣ على الإسلام والإيمان والجهاد፣ በእስልምና ላይ በኢማን ላይ በጂሃድ ላይ አሉት። ለምን? ፈትሑመካህ አለፈ አይደል እንዴ? ከፈትሑመካህ በኋላ ምን የለም? ሂጅራ የለም። لا هجرة بعد الفتح። እንግዲህ ለትንሽ አመለጠው ማለት ነው ሂጅራ። ሂጅራ ለትንሽ አምልጦታል። ምን ቀረ? ኢስላም ላይ፣ ኢማን ላይ፣ ጂሃድ ላይ ነቢዩን ዓለይሂ ሰላቱ ወሰላም ሙባያዓ ማድረግ ይችላል። ከእሳቸው ጋር ቃል ኪዳን መጋባት ይችላል። ወቢሃዘ الفتح المبين፣ በዚህ ግልጽ የሆነ ፈትሕ፣ ተመ ነስሩላህ፣ የአላህ ስብሓነሁ ወተዓላ እርዳታ ተሳካ። ወደኸለ الناس፣ ሰዎች ገቡ፣ ፊ ዲኒላህ፣ በአላህ ዲን ላይ፣ አፍዋጃ፣ በጀማዓ ጀማዓ፣ ፈውጀን ፈውጀን ሲሆን፣ ወዓደ በለዱላህ፣ የአላህ ሀገር መካ ሆነ፣ በለደን ኢስላሚያን፣ እስላማዊ ሀገር ሆነ። ኡዕሊነ ፊህ፣ በግልጽ የተነገረበት፣ ቢተውሒድላህ፣ የአላህ ስብሓነሁ ወተዓላ ዋሕዳንያ፣ ወተስዲቅ ረሱሊህ፣ የመልእክተኛውንም ዓለይሂ ሰላቱ ወሰላም ተስዲቅ እውነተኝነት በግልጽ የተነገረበት ሆነ። ወተሕኪም ኪታብህ፣ የአላህንም ኪታብ እንደዚሁ ተሕኪም ማድረግ በግልጽ የታወጀበት ሆነ። የአላህን ኪታብ ወደ ፍርድ መቀየርና መፋረድ ማለት የተቻለበት ሀገር ሆኖ በዚህ አይነት ቀጠለ። ወሳረት ደውለቱ ፊህ፣ በዛ ሀገር ደውላው ሆነ መንግስቱ፣ ሊልሙስሊሚን፣ ለሙስሊሞች ሆነ። ወንዳሐረ ሸርኩ፣ ሽርክ የሚባል ነገር እንዲሐር ሆነ ጠፋ። ወተበደደ ظላሙ፣ ጨለማውም እንደዚሁ ተበታተነ። ወላሁ አክበሩ ወሊላሂ አልሐምድ ወዛሊከ ሚን ፈድሊላሂ ዐላ ዒባዲሂ ኢላ የውም አልቂያማ። ይህ ለአላህ ይመስገንና ወዛሊከ ይህ ሚን ፈድሊላሂ ዐላ ዒባዲሂ ኢላ የውም አልቂያማ፣ እስከ የውም አልቂያማ ድረስ አላህ ስብሓነሁ ወተዓላ ለባሮቹ የሰጠው የሆነ ፈድል ነው። እስከ የውም አልቂያማ ድረስ መካ ከአሁን በኋላ ሙሽሪክ ይቆጣጠራታል፣ ካፊር ይቆጣጠራታል ጭራሽ አይታሰብም። የፈለገ ያክል ካፊር ኃይል ቢኖረው ይቆጣጠራታል ተብሎ አይታሰብም።
አላሁ ስብሓነሁ ወተዓላ ያው የሁሉ ፍጻሜ በሚሆንበት በመጨረሻዎቹ ጊዜያት ያንን ቆሻሻ ሰው ከዚሁ ከሐበሻ አላህ አንስቶ ካዕባን እያንዳንዷን ድንጋይ ፈነቃቅሞ ባህር ውስጥ እንዲወረውራት ይሆናል እንጂ ማለት ነው። እስከዛ እስከ ቅያማው ጊዜ ድረስ ግን ሂጅራ የሚባል የለም። ያው በለዱላህ ሐራም ምን ሆኖ ነው የሚቀረው ማለት ነው? እስከ ሙእሚኖች መኖሪያ ሰዓት ድረስ፣ እስከ መጨረሻው ጊዜ ድረስ፣ የሙእሚኖች ቅያማ እስከሚመጣ ድረስ ይህ የአላህ ሀገር መካ የሙስሊሞች ሆኖ ነው የሚቀረው። ምንም የሚፈራለት ነገር የለም። አላሁመ ርዙቅና፣ ጌታችን ሆይ ረዝቀን። እንደዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ የለም ከፈትህ በኋላ ብለው ከማለታቸው ጋር ለመካ በተመለከተ፣ ለሌላ ቦታ ላይ ግን ሂጅራ ተውባ እስካልተቋረጠ ድረስ ሂጅራ እንደማይቋረጥ ተናግረዋል። ላ ተንቀጢዑ الهጅረቱ ሐታ ተንቀጢዕ ተውባ፣ ተውባ እስከምትቋረጥ፣ ተውባ ደግሞ አይቋረጥም ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ እስከምትወጣ ድረስ። ቅያማ እንግዲህ ትልቁ ምልክት ይሄ ነው። ናም اللهم ارزقنا شكر هذه النعمة العظيمة፣ የዚህን ትልቁን ፈትሕ ማለት ነው። የዚህን ኒዕማ ትልቅነት የምናመሰግን አድርገን። ዛሬም ቢሆን የዚህ ኒዕማ መረሳት መዘንጋት የለበትም ነው። አላህ ሊመሰገንበት ከሚገቡ ኒዕማዎች ውስጥ ነው። وحقق النصر للأمة الإسلامية፣ ለኡመት الإسلامية ነስርን ስጥ፣ كل وقت በየወቅቱ፣ في كل مكان በየቦታው፣ واغفر لنا ማረን፣ ولوالدينا ወላጆቻችንን ማርልን፣ ولجميع المسلمين ሙስሊሞችን በአጠቃላይ፣ برحمتك يا أرحم الراحمين በእዝነትህ አንተ አዛኞች አዛኝ የሆንከው። وصلى الله وسلم على نبينا محمد፣ ሰላትና ሰላም በነቢያችን ሙሐመድ ላይ ይውረድ፣ وعلى آله وصحبه أجمعين።